ሰላም የተከበራችሁ ውድ አድማጮቻችንና እንዲሁም የዘወትር ተከታታዮቻችን፣ እንደምን አላችሁ? እንደምን ዋላችሁ? በአማራ ክልል የደረሱን መረጃዎች አሉ። እነዚህን ጨምሮ እንደዚሁም እስክንድር ነጋን የተመለከተ ጉዳይን ተያይዞ የአሜሪካ ምርጫም የተያያዘ መረጃዎች አሉ። እነዚህን የደረሱን መረጃ በዜና ትንታኔ እነሆ እንላለን። በቅድሚያ ከደረሱን መረጃዎች መካከል በጎጃም አካባቢ ከፍተኛ ውጊያ የተደረገባቸው አካባቢዎች አሉ። ከነዚህም አካባቢ ሰሜን ሜጫና እንዲሁም ደቡብ ሜጫና አዴት አካባቢ ነው። ከሰሜን መጫ አቅጣጫ ዳጊ የምትባል አካባቢ ሁለት ወታደራዊ ተሽከርካሪዎች በደረሰባቸው የአርፒጂ ጥቃት ከፍተኛ ጉዳት እንደደረሰባቸውና በተሽከርካሪ ላይ የነበሩ ወታደራዊ አባላቶችም እንደዚሁ የሞት ጉዳት እንዳስተናገዱ የመረጃ ምንጫችን አድርሰውናል። በሰሜን እንደዚሁም ወደ አዴት አካባቢ ስንሄድ አዴት አካባቢ አይባር ወይም ደግሞ ዳጊ ቆላ ተብሎ የሚጠራው አካባቢ ላይ ከባድ ውጊያ እየተደረገ ሲሆን፣ ይሄ እንግዲህ አይባር የሚባለው አካባቢ ከፍተኛ ወታደራዊ ስትራቴጂካዊ ቦታ ሲሆን በዚህ አካባቢ ከአለፉት ወራት ጀምሮ የመከላከያ ኃይሎች የያዙት ሲሆን ትናንትናና ዛሬ በነበረው ውጊያ ግን የፋኖ ኃይሎች ይህን ወታደራዊ ስትራቴጂካዊ ቦታ ለ2 ቀናት ባደረጉት ውጊያ በዛሬው ዕለት የፋኖ ኃይሎች ይህን አይባር ተራራ ወይም ደግሞ የአይባር ስትራቴጂካዊ ቦታውን የፋኖ ኃይሎች እንደያዙት የመረጃ ምንጮቻችን አድርሰውናል። ይህን ተከትሎ በዚህ በአይባር አካባቢ ሽንፈት የደረሰባቸው የመከላከያ አባላቶች በአይባር እና እንደዚሁም ወደ አዴት አካባቢ ያሉ የገጠር መንደሮች ላይ ከባድ መሳሪያ ድብደባ ማድረግ ስምንት አርሶ አደሮች ሕይወታቸው እንዲያልፉ አድርገዋል ማለት ነው። እንግዲህ የመከላከያ ሰራዊቱ በዚህ በሰሜን ሜጫ አካባቢ ከፍተኛ ሽንፈት ሲደርስበት የንጹሐን ላይ የበቀል እርምጃ እየወሰደ ነው ሲሉ የአካባቢ ነዋሪዎች አድርሰውናል። በተያያዘ በዚህ በደቡብ ሜጫ ወይም ደግሞ ገርጨጭና መራዊ አካባቢ ከፍተኛ ውጊያ የተደረገ ሲሆን በዚህ አካባቢ የፋኖ ኃይሎች ባደረሱት የደፈጣ ጥቃት 18 የወታደራዊ አባላቶች እንደተገደሉና በዚህም ብስጭት አካባቢ ላይ ያሉ ነዋሪዎች ላይ የመንግስት ኃይሎች እርምጃ ወስደዋል ሲሉ የመረጃ ምንጮቻችን አድርሰውናል። በዚሁ በመራዊ አካባቢ ወታደራዊ አባላቶቹ ህብረተሰቡን እንደዚሁም አርሶ አደሩን ስብሰባ በማድረግ እናንተ ፋኖ እኛ ላይ ጥቃት ሲያደርስ ዝም ብላችኋልና ስለዚህ እኛ ላይ ፋኖ ጥቃት ሲያደርስ እናንተ ላይ እርምጃውን እንወስዳለን በማለት ማህበረሰቡን ዛቻና ማስፈራራት አድርሰዋል ሲሉ የስብሰባው ተካፋዮች ገልጸውልናል። እንግዲህ ከ10 በላይ የመንግስት ተቋማት ወይም ደግሞ እንደዚህ ህብረተሰቡ የሚገለገልባቸው የጤናና እንደዚሁም የትምህርት ተቋማት ላይ የመንግስት ኃይሎች የድሮን ጭፍጨፋ በማድረግ እንግዲህ በርካታ ንጹሐኖች እንዲያልፉ ተደርጓል ማለት ነው። በሰሜን ሜጫና በደቡብ ሜጫ በሰሞኑ ብቻ በተደረገ የድሮን ጥቃት ቁጥራቸው ከ260 ያላነሱ የአማራ ንጹሐን ተወላጆች ጭፍጨፋ ተደርጎባቸው ህይወታቸው እንዲያልፍ ተደርጓል ሲል የአካባቢ የመረጃ ምንጫችን አድርሶናል። እንደዚሁም በአዲስ ቅዳም ማለት ነው። አዲስ ቅዳም የምዕራብ ጎጃም አቅጣጫ ከኮሶበር በቅርብ ርቀት ላይ የምትገኝ ከተማ ናት። በዚች ከተማ ላይም እንግዲህ በርካታ የፋኖ ኃይሎች ገብተው የመንግስት ወታደሮች ላይ ጥቃት ካደረሱ በኋላ፣ ጥቃቱን አድርሰው ከአካባቢው ከተሰወሩ በኋላ የመንግስት ኃይሎች ደግሞ በአካባቢው የሚገኙትን ንጹሐኖች በመግደል እስካሁንም ቁጥራቸው ከ23 እስከ 30 የሚጠጉ ህጻናትና እንደዚሁም አዛውንቶች ላይ የመንግስት ኃይሎች ጭፍጨፋ አድርገዋል ሲሉ የአካባቢ የመረጃ ምንጫችን አድርሰውናል። በተያያዘ ምዕራብ ጎጃም ማንኩሳና ፍኖተ ሰላም አካባቢ ከፍተኛ ውጊያ እየተደረገ ሲሆን በዚህ ውጊያም ከፍኖተ ሰላም፣ ከሆዳንሽና እንደዚሁም ደግሞ ከየጨረቃ አቅጣጫ የፋኖ ኃይሎች በተጠናከረ ሁኔታ ፍኖተ ሰላም ያለውን የመንግስት ኃይል ላይ ጥቃት ከፍተው ወደ መሀል ከተማ እንደገቡና የመንግስት ኃይልም ከማንኩሳና እንደዚሁም ከቡሬ አካባቢ ያሉትን የአባላቶችን ኃይል በማሰባሰብ እንደገና ወደ ፍኖተ ሰላም አቅጣጫ ባንቀሳቀሰበት ወቅት የፋኖ ኃይሎች ይህንን ቀጠና ለቀው ወጥተዋል ሲል የመረጃ ምንጫችን አድርሰናል። በማንኩሳ አካባቢ እንደዚሁም የደረሰ የደፈጣ ጥቃት ነበረ። በዚህም የደፈጣ ጥቃት በርካታ የመከላከያ አባላቶች ተገድለዋል ሲሉ የመረጃ ምንጫችን አድርሰውናል። ይህን ተከትሎ የመንግስት ኃይሎች ከፍኖተ ሰላም ከተማና እንደዚሁም በዙሪያው ወዳሉ የከባድ መሳሪያ ድብደባ እያካሄዱ ሲሆን በገጠራማ አካባቢ ላይ እንደዚሁም የመድፍና እንደዚሁም የዙ 23 ድብደባ እያካሄዱ ነው። ይህን ተከትሎ አርሶ አደሩ እንግዲህ ሰብሉ መሰብሰብ እንዳልቻለና እንደዚሁም አዝመራውን መሸከፍ እንዳልቻለ እየተገለጸ ይገኛል ማለት ነው። በተያያዘ ወደ ሸዋ ስንሄድ ሸዋ መራቤቴ ላይ የብልጽግና ተሿሚዎች ከመራቤቴ አቅጣጫ ወደ ሌላ አንድ የወረዳ ከተማ በመንቀሳቀስ ላይ ያሉ በደረሰባቸው የደፈጣ ጥቃት በርካቶቹ ሕይወታቸው ሊያልፍ ችሏል። እነዚህ የወረዳ ተሿሚዎች እንግዲህ የመንግስት ኃይሎች ብልጽግናን እናንተ ራሳችሁ በአካል መርታችሁ የህይወት መስዋዕትነትን ከፍላችሁ ቢሆን እግር መትከል አለባችሁ ሲል እንግዲህ አጽንኦት ከሰጠ ቆይቷል። ይህን ተከትሎ ከመራቤቴ አቅጣጫ እነዚህ የብልጽግና ተሿሚዎች ከወታደራዊ ኮንቦይ ጋር አብረው በመሄድ፣ ከወታደራዊ ተሽከርካሪ ጋር አብረው በመንቀሳቀስ ወደ ተለያዩ ወረዳዎች ላይ እግር ለመትከል ባደረጉት ሙከራ መራቤቴ ላይ ጓልጬት በተባለች አካባቢ በደረሰባቸው የደፈጣ ጥቃት በርካቶቹ ህይወታቸው ሊያልፍ ችሏል። በዚህ ጥቃት በርካታ የአድማ ብተናና የሚሊሻ አባላቶች ተገድለዋል ሲል የመረጃ ምንጫችን አድርሶናል። በተያያዘ ወደ ደቡብ ጎንደር ስንሄድ ደብረታቦር አካባቢ ማህበረሰቡ ውስጥ ትልቅ አክብሮት ያላቸውና እንደዚሁም በማህበረሰቡ አስታራቂ ናቸው የሚባሉ ሽማግሌዎችን እንደዚሁም የቁብና የድር ዳኞችን የመንግስት ኃይሎች እያሳደዷቸው ይገኛሉ። እነዚህ በቁብና በድር ምክንያት እየፈጠራችሁ የፋኖ ኃይሎችን የገንዘብ እገዛ እያደረጋችሁ ነው በሚል በርካቶቹን እንግዲህ የመሰወርና እንደዚሁም ግድያ እየተፈጸመባቸው እንደሆነ የመረጃ ምንጫችን አድርሶናል። በዚሁ በተያያዘ ሰሜን ጎንደር አካባቢ እንግዲህ በርካታ የፋኖ አባላቶችን በማስመረቅ ላይ እንደሆኑ የመረጃ ምንጮችን ገልጸዋል። በዚህም ኦሞርላ ክፍለ ጦር በርካታ የፋኖ አባላቶችን እንዳስመረቀና እነዚህም የፋኖ አባላቶች ለግዳጅ ዝግጁ መሆናቸውን ገልጸዋል። በዚህ የምረቃ ስነስርዓት ላይ የሰሜን ጎንደር አካባቢ ፋኖ መሪ ነው ተብሎ የሚጠራው ሀብቱ ወልዴና እንደዚሁም የደቡብ ጎንደር የእብናቱ ቶሾመን ጨምሮ በርካታ ከፍተኛ የፋኖ አመራሮች ተገኝተው ይህን የወታደራዊ የፋኖ ምርቃት ተካፍለዋል ሲሉ የአካባቢ መረጃ ምንጫችን ገልጸውልናል። በተያያዘ እንግዲህ እስክንድር ነጋ ከቀይ መስቀል ሰራተኞች ጋር ታይቷል የሚባል መረጃ እየወጣ ነው። ይህ መረጃ እንግዲህ የፋኖና የመንግስት ድርድር ሊደረግ እንደሆነ የሚያሳይ ነው ሲሉ የመረጃ ምንጮቻችን ገልጸዋል። እንግዲህ በቅርብ ጠቅላይ ሚኒስተሩ ከአንዳንድ የፋኖ አባላቶች ጋር ንግግር እያደረግን ነው ብለዋል። እንደዚህም የጠቅላይ ሚኒስተሩ ንግግር ተከትሎ እነ እስክንድር ነጋ ከቀይ መስቀል አባላቶች እንደዚሁም ከቀይ መስቀል ከፍተኛ የስራ ኃላፊዎች ጋር በሰሜን ሸዋ አካባቢ እነ እስክንድር ንግግር እያደረጉ ነው ተብሎ በሰሜን ሸዋ አካባቢ እነ እስክንድር ከፍተኛ ንግግር እያደረጉ እንደሆነ የመረጃ ምንጮች እየወጡ ይገኛሉ። በተያያዘ ዜና ስንሄድ፣ ወደ ውጭ ስንሄድ እንግዲህ የዲሞክራቲክና የሪፐብሊካን የምርጫ ውጤት እንደዚሁም ካማላ ሃሪስና እንደዚሁም ዶናልድ ትራምፕ የሚያደርጉት ውድድር አሁን ላይ የምርጫ ሂደቱ ዶናልድ ትራምፕ እንግዲህ ምርጫ ውጤቱን በከፍተኛ ድምፅ እየመራ እንደሆነና ዶናልድ ትራምፕ በ51% እየመራ ሲሆን ካማላ ሃሪስ ደግሞ እንደዚሁ በ49% እየተከተለች ሲሆን እንግዲህ የምርጫ ውጤቱን ዶናልድ ትራምፕ አሁን ላይ እየመሩ ቢሆንም ዶናልድ ትራምፕ እንግዲህ ያሸንፋሉ ተብሎ ይጠበቃል ማለት ነው። ውድ አድማጮቻችን፣ እስካሁን የያዝነው የዜና ትንታኔ ይህን ይመስላል። በቀጣይ የሚደርሱንን እንደዚህ መረጃዎችን ለእናንተ ለአድማጭ ተመልካቾቻችን እናደርሳለን። የያዝናቸው መረጃዎች እነዚህን ይመስላሉ። ሰላም ለእናንተ ይሁን እያልን ከወዲሁ እንሰናበታችኋለን። እንግዲህ በሚቀጥለው መረጃችን ደግሞ አዳዲስ ነገሮችን ይዘን እንቀርባለን። መልካም ቀን ይሁንላችሁ።